ሰላም ሰላም፣ እንዴት ናችሁ? ዛሬ ለየት ያለ ሀሳብ ይዣለሁኝ። ተሰጥኦ፣ እንደ ባለተሰጥኦ አስብ ይላል። የትኛውም ወደ አእምሮህ የሚመጣ ሀሳብና እውነታ ለአንተ ዋጋ እንደሚኖረው አስብ። ስራ አድርግና ተግብረው። ነገሮች እንዴት እንደሆኑ ብቻ ሳይሆን እንዴት ሊሆኑ እንደሚችሉ አሰላስል። በህልም ብቻ አትኖር፣ በተግባር እንጂ ይላል ማክስዌል ማትዝ ነው እንግዲህ ይህን የሚለው። እውነት ነው። አንተ ባለተሰጥኦ ነህ፣ እኔ ባለተሰጥኦ ነኝ፣ አንቺ ባለተሰጥኦ ነሽ፣ ሁላችንም ባለተሰጥኦዎች ነን። ስለዚህ እልሃለሁ አንተ ባለተሰጥኦ ነህ። እንዴት ካልክ በአእምሮህ ከ18 ቢሊዮን በላይ ህዋሳቶች ይገኛሉ ነው። እያንዳንዱ ህዋስ ደግሞ 20 ሺህ ከሚሆኑ ሌሎች ህዋሳት ጋር የተሳሰሩና የተወሳሰቡ ናቸው። እናም አንተ ልታስበው የምትችለው ምናልባትም በህዋሳት ውስጥ ካሉ ሞለኪውሎች በላይ ነው። አንድ ሰው ከሚታሰበው በላይ በሚገርም ፍጥነት የመማር አቅም እንዳለው ይታመናል። አንድ የተማረ ሰው ሲሞት ቤተ መጽሐፍ እንደሞተ ወይም ቤተ መጽሐፍ እንደተቃጠለ ይቆጠራል የሚባለው ለዚህ ነው። You see፣ ምክንያቱም እኛ ባለተሰጥኦ ነን። ምክንያቱም እኛ ባለጸጋዎች ነን። የጸጋ ምንጮቻችን ግን ማወቅ ያስፈልጋል። የጸጋ ምንጭህን እወቅ። የጸጋ ምንጫችሁን እወቁ። በሰው ልጅ የታሪክ ሂደት ሁሉ ጸጋ በመሬት፣ በሰራተኛ፣ በካፒታል፣ በማሽነሪ፣ በማምረቻ መሳሪያና በቋሚ ዕቃዎች ነው መልኩ ይገለጻል። እነሱ ለመቆጣጠር ጦርነቶችና አመፃዎች ሁሉ ሲደረጉ ቆይተዋል። የሀብት ፈጣሪው ሰው እሴቱን ለማበልጸግ ከላይ የተጠቀሱትን ሀብቶች እርስ በርሳቸው ማጣመርና ማምረት ይቻላል። እንግዲህ ለምሳሌ በ20ኛው መቶ ክፍለ ዘመን እጅግ የማይታሰብ ለውጥ ተስተውሏል ብለው ያስባሉ። ለምሳሌ እንደ አውሮፓውያኑ የዘመን ስሌት በ1900 ዓመተ ምህረት 50% የሚሆነው የአሜሪካን ሕዝብ ኑሮውን ይሄ ነው በእርሻ አካባቢ በማድረግ ለቀሪው 50 በመቶና በከተማ ለሚኖረው ሕዝብ እህል ያቀርብ ነበር። በ1900 አስባችሁት ነው። አሁን ስንት ነው? 2020። ስለዚህ ከ122 ዓመት በፊት 50% የአሜሪካን አገር ሕዝብ ኑሮውን በእርሻ መሬት ላይ ያደርግ ነበር። ይህም የሚያመርቱትን ምርት ለ50% የአሜሪካ የከተማ ነዋሪዎች ያቀርቡ ነበር እያለ ነው። በአሁኑ ወቅት ግን 3% የሚሆኑ የአሜሪካ ገበሬ ለመላው የአሜሪካ ሕዝብ የምግብ እህል ከማቅረብ ባለፈ ወደ ሌላው ዓለም መላክ ችሏል፣ ኤክስፖርት ማድረግ ችሏል፣ መርዳት ችሏል፣ ማገዝ ችሏል ማለት ነው። You see፣ ከ50% ወደ 3% የ47% ዝቅ ብሏል ወይም ደግሞ ቅናሽ አድርጓል ማለት ነው። እንዴት በእነዚህ 3 ፐርሰንቶች የአሜሪካን ሕዝብ መመገብ ተችሎ እንዲሁም ደግሞ ለቀሪው የዓለማችን ሕዝብ መላክ ተቻለ? ይሄ የሚገርም ነው። የሰው ልጅ ከእርሻ ዘመን ወደ ኢንዱስትሪ ዘመን፣ ከኢንዱስትሪ ዘመን ወደ አገልግሎት ዘመን፣ ከአገልግሎት ዘመን ወደ መረጃ ዘመን፣ እንዲሁም ከመረጃ ዘመን ወደ መገናኛና ኮሚኒኬሽን ዘመን፣ ወደ communication ዘመን ተሸጋግሯል። You see, from agriculture to industry, from industry to service sector, from service sector to information sector, now from information sector to ICT, information technology service ወደዚህ አድገናል ማለት ነው። የዛሬ ሀብት እንግዲህ እንዲህ ይባላል። ቀደም ሲል እየተናገር ነበረ። ወደ 50% ያለው በአርሶ አደር በእርሻ ላይ፣ ወደ 50% በእርሻ ላይ የነበረው የሰው ኃይል፣ የነበረው ኢኮኖሚ፣ የነበረው እንቅስቃሴ ወደ 3% ሲመጣ ከእያንዳንዱ ሴክተር ወደ አንድ sector shift ማድረግ ብቻ ሳይሆን የአስተሳሰብና የእውቀት ምንጫችን የማወቅና የመለየት ሁኔታ እያደገ መጥቷል ማለት ነው። ያ ማለት አንድ ሰው ዋና ሀብት ያለው በጆሮቹ መካከል ሲሆን የአእምሮን እምቅ እሴት ለመፍጠር መጠቀምና እንደ ኃይለኛ ሞገደ ሰፊ ምክንያት በማድረግ ለህይወት የሚፈለገውን እጅግ መሰረታዊ ሀብት ማግኘት ይቻላል። ለምሳሌ እስኪ የዛሬን ሀብት እንይ፣ ወይም የዛሬን ባለሀብት እንይ። የአሁኑ የአሜሪካ ባለጸጋ ቢል ጌትስ የዓለም ቁጥር አንድ ባለሀብት ነው። That's obvious። ይህ ባለሀብት የማይክሮሶፍት ኩባንያ ባለቤት ነው። ግዙፉ IBM ድርጅት የተመሰረተው ከማይክሮሶፍት ኩባንያ ቀደም ብሎ ነው።
ነገር ግን ማይክሮሶፍት መሰረቱን ያደረገው የአእምሮ ኃይል ላይ ነው። አሰራሩ ከኮምፒውተር ኮምፒውተር የሚዘዋወር መረጃዎችን በማብላላት የሚሰራ፣ በቴሌፎን መስመርና በሽቦ አልባ መስመሮችና በሳተላይት የሚሰራ ነው። ሁሉም በአእምሮ ላይ የተመሰረቱ ናቸው። እንግዲህ ማይክሮሶፍት 50 ሺህ ካሬ ሜትር ላይ ወይም ደግሞ ልክ ረጅም ሰፊ ግዛት ላይ የተገነባ የእርሻ ሰብል አይደለም፣ ወይም ደግሞ irrigation አይደለም፣ ወይም ደግሞ ትልቅ የጤፍም ሆነ የማሽላ ወይም የስንዴ ማሳ አይደለም። Rather በኮምፒውተር ሶፍትዌር ውስጥ ያሉ እውቀትን መሰረት ያደረጉ ናቸው። ስለዚህ ሀብታም ለመሆንና ሀብት ለማካበት ለመፍጠር ትልቅ የእርሻ መሬት መያዝ ብቻ ሳይሆን ትንሽ የኮምፒውተር ላይም ያለችን መረጃ በመጠቀም ሊሆን ይችላል ማለት ነው። ስለዚህ አንተ የድርጅት ባለቤት ከሆንክ ሀብት በቅጥረኛ ባለሙያዎችህ ላይ የተመሰረተ መሆኑን ልትዘነጋ አይገባም። ምክንያቱም ምናልባት የተከራየኸው አሊያም ያንተ ህንፃ ሊቃጠል ይችላል። እርግጥ መሰረት ያለው ወይም ስራው መሰረት ያደረገው በአእምሮ ላይ ከሆነ ብዙ ልትጨነቅ አይገባም። ምክንያቱም ስራው ሳይስተጓጎል በትንሽ ቀናት ውስጥ ይቀጥላልና። ሀብት የመፍጠር መሰረቱ የአካል ጥንካሬ ሳይሆን የአእምሮ ብርታት ነው። ምክንያቱም ባለ 10፣ ባለ 20፣ ባለ 30፣ ባለ 50 እና ከዛ በላይ ወለል ፎቅ ያለው ድርጅት ሊኖርህ ይችላል፣ ወይም ህንፃ ሊኖርህ ይችላል። ህንፃው እንዳይፈርስ፣ በሳት እንዳይቃጠል አስፈላጊውን ጥንቃቄ ልታደርግለት ይችላል። In millions አውጥተህ safety ዎች ልታደርግለት በጥንቃቄ ልትገነባው ትችላለህ። ነገር ግን ያ ህንፃ በራሱ ሀብት ላይሆን ይችላል። ሀብት ላይሆን ይችላል። ይህ ሀብት ዋናው ምጥቀቱ የጉልበትና የጥሬ ዕቃ ጥንካሬ ሳይሆን የአእምሮ ብርታት ነው። ስለዚህ በአእምሮ ላይ የሚሰሩ እና አእምሮን የመጠቀም አቅማችን እየመጠቀና እየተሻሻለ በመጣ ቁጥር ሀብታም የመሆን እድላችን እየጨመረ እየጨመረ ይመጣል ማለት ነው። ሌላው መነሻ ጥሪት የሚል ነገር አለ። እንግዲህ በትውልዶች ሂደት ለማምረቻ ኢንዱስትሪም ሆነ ለአገልግሎት መጀመሪያ በቂ ገንዘብ ለማግኘት ወይም ለማግኘት ረጅም ዓመታት ሊወስድ ይችላል። አንዳንዴ አዳዲስ ድርጅቶችንም ለመመስረት በቂ ካፒታል እጥረት ሲያጋጥም ይስተዋላል ማለት ነው። እንግዲህ ቋሚ ንብረቶች በየጊዜው መቀየር ሀብትነታቸው ወደ ዕዳነት ሊቀየር ይችላል። በቴክኖሎጂ ዘመንም መቀያየር ሳቢያ፣ በቴክኖሎጂ መዘመንና መቀየር ሳቢያ 100 ሚሊዮን ዶላር ወጪ የተደረገበት የማምረቻ ኢንዱስትሪ በወራት ጊዜ ውስጥ ወደ ባዶነት ሊለወጥ ይችላል። ምክንያቱም የቴክኖሎጂ ምጥቀት ነው ትላንት የነበረን ነገር ዛሬ ዋጋ ሊያሳጣው ይችላል። ነገር ግን ሰው በጆሮዎቹ መካከል ያለውን አእምሮውን አሳምሮ መጠቀም ከቻለ የትኛውም ነገር አያሳስበውም። ምክንያቱም የአሜሪካ ባለጸጎች ሁሉ በአእምሯቸው ያሰቧቸውን ሀሳቦች በአግባቡ በመተግበር ወደ እሴትነት የቀየሩ ናቸው። ወደ እሴትነት የቀየሩ ናቸው እንጂ ትላንት በነበረ ሀብት ላይ ብቻ ተመስርተህ ዛሬ የደረስክ አይደለም። የትላንቱን ሀብትህን፣ የትላንቱን ንብረትህን በዛሬ የእውቀትና አስተሳሰብ እየመነዘርከው ነው እያደግክ የምትሄደው፣ ከቀን ቀን እየጨመርክ የምትሄደው ማለት ነው። ለዚህም ትልቁን አንጡራ ሀብት ማወቅ ያስፈልጋል። እሱም ትልቁ አንጡራ ሀብት እውቀት ነው። አሁን ባለንበት ሁኔታ ትልቁ ሀብት እውቀት ነው ወዳጄ። ለምቀስመው እውቀት መጠን የለውም። እንደዚሁም በምቀስመው እውቀት የምንፈጥረው ሀብት መጠን የለውም ልንል ይገባል። በየትኛውም ቦታ ምንም አይነት ሁኔታ ውስጥ ሆነ በህሊና ውስጥ ያለውን እሴት አውጣውና በተግባር መሬት ላይ አውለው ነው፣ መሬት ላይ አውለው። እውቀት በፍጥነት የሚባዛ ዋጋ የማይተመንለት እልቆቢስ ሸቀጥ ነው። ሀብት ከአንዱ አካባቢ ተነስቶ ወደ ሌላው አካባቢ በፍጥነት የሚዛመት ነው። በሚሊዮን የሚቆጠሩ ህዝቦች ሀሳብን በመውሰድና ወደ ተግባር ወይም ወደ ሀብት በመቀየር ስራ በመፍጠር ህይወታቸውን ለማሻሻል ይጠቀሙበታል። እውቀት በ21ኛው ዘመን፣ እውቀት በ21ኛው ክፍለ ዘመን የብዙ ነገሮች ለውጥ መሰረት ነው። የብዙ ነገሮች ከገንዘብ፣ ከ material እንዲሁም ከ assets or capital assets፣ ከተለያዩ ሊጨበጡ ሊዳሰሱ ከሚችሉ ነገሮች በላይ የማይዳሰሰውና የማይጨበጠው በአእምሯችን ውስጥ ያለው የሀሳብ ልህቀታችን ነገ ሚሊዮነርና ቢሊዮነር የማድረግ አቅም አላቸው። በቀጣይ የምናየው ደግሞ ቁሳዊ ንብረትና አእምሮዊ ሀብት ነው። በአሁኑ ወቅት የባንክና የፋይናንስ ተቋም ሀብታቸውን ወደ እውቀት ትመና በመግባት ላይ ናቸው። ባንኮች ህንፃዎችን እንደ ማስያዣ ወይም collateral በመውሰድ ብድር ይሰጣሉ ነው። እውነተኛ የአንድ ድርጅት ሀብት ግን ህንፃዎችንና ቁሳዊ ሀብቶች አይደሉም። ይልቁንም በዚህ ድርጅት ውስጥ የሚሰሩ ባለሙያዎችና በቅንጅት የሚሰሩ ባለሙያዎች ስብስብ ናቸው። እነዚህ ባለሙያዎች ችግር ሲያጋጥሙ መፍትሄ በመሻትና በፈጠራ የተደገፈ ስራ በመስራትና ምርታማነትን በማሳደግ ገበያ ውስጥ ተወዳዳሪ ሆኖ ለመቆየት የላቀ አስተዋጽኦ አላቸው ነው። ሀብት የመፍጠርና የማመንጨት አቅም በአእምሮ የመጠቀም አቅም ልክ ይወሰናል የሚባለው ለዛ ነው። ሌላው ትንሽ ልዩነት ለትልቅ ውጤት ያበቃል የሚባልም አለ። ትንሽ ልዩነት ለትልቅ ውጤት ነው። በአብዛኛው በየትኛውም ሁኔታ ውስጥ ሆነን የምንፈጥረው ልዩነት የተለየና አስገራሚ ለውጥ ለማምጣት ምክንያት ሊሆን ይችላል። ወደ ከፍተኛ የትምህርት ተቋም ለመግባት ለረጅም ዓመታት የቀለም ትምህርት መቅሰም ግዴታ ላይሆን ይችላል። ይልቁንም በየትኛውም ሁኔታና በየትኛውም ቦታ ሆነን የምንፈጥረው ትንሽ ልዩነት ትልቅ ለውጥ ማምጣት ይቻላልና። እንግዲህ በተመሳሳይ በየትኛውም ቦታና ሁኔታ ውስጥ ሆነን የምናገኘው መረጃ ልዩ ከፍተኛ ለውጥ ለማምጣት የሚያስችል ሊሆን ይችላል። ትንሽ ሀሳብና መረጃ ህይወትን ሙሉ በሙሉ ሊቀይር ይችላል። እንደውም አንድ አባባል አለ። በዩኒቨርሲቲ ደረጃ A የሚያመጡና C የሚያመጡ ሊኖሩ ይችላሉ። ስለዚህ C የሚያመጡ A የሚያመጡትን ይቀጥሯቸዋል ይባላል። ለምን? A የሚያመጡት they are specifically knowledge ላይ ነው። C የሚያመጡት ደግሞ company የመመስረት ነገር አለ። ስለዚህ በ company ያቸው ውስጥ ቀጥረው የሚያሰሯቸው እነዚህ A የሚያመጧቸውን እውቀት ያላቸውን ነው ማለት ነው። አውቃለሁ ባይነትን አስወግድ። እውቀት መሰረት ነው ብለናል። እውቀት የሁሉም ነገር ምንጭ ነው ብለናል። እውቀት ሀብት ነው ብለናል። ነገር ግን አውቃለሁ ባይነት ደግሞ እጅግ በጣም አደገኛ ነው። አውቃለሁ ባይነትን አስወግድ። ዛሬ ስኬታማ የሆኑ ሰዎች ለረጅም ጊዜ በመማር ያሳለፉና በአእምሮ ግንባታ ላይ ሀብታቸውን ያፈሰሱ ናቸው። እነዚህ ሰዎች አዳዲስ ሀሳቦችን ለመቅሰምና ለመልመድ አያመነቱም። ከዚህ በተቃራኒው ደግሞ በተለይ ከበርካታ ዩኒቨርሲቲ ምሩቃን የሚስተዋለው በአንድ የትምህርት ዘርፍ ያጠኑ በቂ መሆኑን አምኖ የመቀበል ጉዳይ ነው። ይህ የዘመናችንም ችግር ነው። በጉዳዩ ዙሪያ ተጨማሪ እውቀት ያለ አይመስላቸውም። አንዳንዴ በአንድ ጉዳይ ላይ ነው ያወቅነው ነገር በቂ ነው ብለው ይደመድማሉ። በዚህ ጉዳይ የተለከፈ ሰው አያውቅም፣ አለማወቁንም አያውቅም። እዚህ ላይ እንደዚህ አይነት ሰው መረዳት ያዳግታል። ምክንያቱም የትኛውንም እርዳታ ለመቀበል ዝግ በመሆኑ ማለት ነው። ዝግ በመሆኑ ማለት ነው። እንግዲህ ይህንን ማስወገድ መልካም ነው። እንደውም ሀገራዊ ብሂሉ መጠየቅ ያደርጋል ሊቅ ነው። አንዳንድ ሰዎች አሉ የማያውቁ ነገር ግን እናውቃለን የሚሉ። ስለዚህ እውቀት አንጻራዊ ነው። እውቀት በአንድ area ላይ እውቀት ሊኖር ይችላል። በብዙ ነገሮች ላይ ግን እውቀት አለህ ማለት አይደለም። ስለዚህ ከአንዱ አንዱ እውቀትን share በማድረግ ማምጣትና ማሳደግ አስፈላጊ ነው። ስለዚህ በአንድ ነገር ላይ፣ በአንድ area ላይ፣ በአንድ subject ላይ፣ በአንድ ርዕሰ ጉዳይ ላይ ያለህ መረዳትና እውቀት በቂ አለመሆኑን መገንዘብና ነገም በየዕለቱ በየቀኑ ከሌሎች ሰዎች እውቀትን ለማወቅ፣ ለመማር፣ ለመቅሰም መሻት ያስፈልጋል። ለዛሬው አበቃን። ስለተከታተላችሁ እጅግ አድርገን እናመሰግናለን። በቀጣይ ሀሳብ አስተያየታችሁን መሰረት በማድረግ ተመሳሳይ ይዘቶችን ይዘን ልንመጣ እንችላለን። ለዛሬው ከተመቻችሁ ይችን ነገር አትረሳ። እናመሰግናለን።